ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ሰላም የሀሁ ለሁሉም የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሀሁ ለሁሉም የዩቲዩብ ቻናል ተማሪዎችን ተቀብሎ በኦንላይን አማርኛ፣ እንግሊዝኛ እና ሌሎችን ትምህርቶች እያስተማረ ይገኛል። ከኛ ጋር ማንኛውንም ትምህርት መማር የምትፈልጉ ልጆች የህይወታችን ላይ የምታዩት bio ላይ የኦንላይን ትምህርት ቤታችን ስልክ ነው። ይህን ስልክ አንስታችሁ በኢሞ፣ በዋትሳፕ፣ በቴሌግራም እናንተን በሚመቻችሁ social media ብትደውሉልን በማንኛውም ሰዓት ስልካችሁን አንስታችሁ እናንተ በሚመቻችሁ ሰዓት እንድትማሩ እናደርጋለን። በዛሬው ዝግጅታችን ቃላትን እንዴት መስርታችሁ ወይም ደግሞ ቃላትን ጽፋችሁ እንዴት እንደምታነቡ አሳያችኋለሁ። ማለትም ቀለል ያለ ቃላት የሚባሉ ወይም ደግሞ በመጀመሪያ ፊደላት ብቻ የተመሰረቱ ቃላትን፣ ከዚያ ውጭ ደግሞ ሌላ ከመጀመሪያ ፊደላት ውጭ አራተኛ ፊደላትን ተጠቅሜ፣ እንደዚሁ የመጀመሪያ ፊደላትንና አራተኛ ፊደላትን ተጠቅሜ እናንተን ከቀላል ወደ ከባድ ስለሆነ ማንኛውንም ስራ መስራት የሚገባው ቀለል ቀለል ያሉ ቃላትን እንዴት እንደምትጽፉ ለመለማመድ ይሆናችኋል ለጀማሪዎች ብዬ ያሰብኳቸውን ቃላት ይዣቸው መጥቻለሁ። ስለዚህ እነዚህን ቃላት እያነበብኩ አንድ ባንድ አሳያችኋለሁ። በመጀመሪያ ግን ቃላት ከመጻፍ በፊት እናንተ ቢያንስ ፊደላት የሚባሉትን ወይም ደግሞ የአማርኛ ፊደላትን ማወቅ ይጠበቅባችኋል። እነዚህ የምታዩቸው ለምሳሌ የአማርኛ ፊደላት ናቸው። ከዚህ ላይ ዳር ላይ የምታዩቸው የመጀመሪያ የአማርኛ ፊደላት ናቸው። እዩዋቸው እስኪ ልጥራላችሁ አንዴ። ሀ፣ ለ፣ ሀ፣ መ፣ ሰ፣ ሰ፣ ሸ፣ ቀ፣ በ፣ ቨ፣ ተ፣ ቸ፣ ነ፣ ኘ፣ አ፣ ከ፣ ሀ። እዚህ ጋር ደግሞ ሌላ ወ፣ ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ፣ ጠ፣ ጨ፣ ጰ፣ ጸ፣ ጸ፣ አ፣ ሀ፣ ፐ፣ ረ፣ ፈ። እንግዲህ እነዚህ የጠራኋቸው እነዚህ በአማርኛ ፊደል ገበታ ውስጥ ወይም ደግሞ በአማርኛ ፊደላት ውስጥ የመጀመሪያ ወይም ደግሞ የአንደኛ ፊደሎች የሚባሉት ናቸው። እነዚህ ፊደሎች እያንዳንዳቸው ሰባት ሰባት ቤተሰቦች አሏቸው። ለምሳሌ ሁለተኛ ቤተሰቦቻቸው እንደምታዩት ከጎነ ጎኑ ላይ አግድም መስመር ያለው ፊደል ነው ያላቸው። እነዚህ የምታዩቸው ወይም አረንጓዴ መስመር ያለው የፊደላት ሁለተኛ ቤተሰባቸው ነው። ኡ ኡ የሚል ድምፅ አለው እነዚህ ፊደሎች። እዛ የምታዩት ይሄ ደግሞ በዚህ color የምታዩት ፊደል ደግሞ ሶስተኛ ቤተሰቦች ናቸው እያለ አራት፣ አምስት፣ ስድስት፣ ሰባት እያለ ይቀጥላል። ማለት የእያንዳንዱ ፊደል ሰባት ሰባት ቤተሰቦች አሉት። ስለዚህ እናንተ መጀመሪያ ቃላትን ለመጻፍ ቢያንስ እነዚህን ፊደላት በመጠኑም እንኳ ቢሆን፣ በዝቅተኛው እንኳ ቢሆን በቀላሉ ልትይዟቸው የሚገቡ አንደኛ፣ ሁለተኛ፣ ሶስተኛ ፊደላትን ማወቅ ይጠበቅባችኋል። ማለትም የመጀመሪያ ፊደላትን እንደዚህ በስርዓት ጽፋችሁ ድምጻቸውን ጠርታችሁ ከያዛችሁ በኋላ፣ እነዚህን ካወቃችሁ በኋላ ሁለተኛ ፊደላትን ደግሞ ከዚህ የመጀመሪያ ፊደላት ላይ ከጎነ ጎኑ ላይ አግድም አግድም መስመር ወይም ደግሞ የምታዩት ቅጽል በጎን በጎኑ ተቀጽሎበት ሁለተኛ ሁለተኛ የፊደላት ቤተሰብ ይሆናል። ለምሳሌ የሀ ሁለተኛ ቤተሰቡ ይህ ነው ሁ፣ የለ ይሄው ሉ፣ ሀ የሚባለው ሁ፣ የዚህ መ ደግሞ ሙ፣ የሰ ሱ፣ የዚህኛው ሰ ሱ፣ የዚህ ሸ ይባላል ሹ፣ ቀ ቁ፣ በ ቡ፣ ቨ ቡ፣ ተ ቱ፣ ቸ ቹ፣ ነ ኑ፣ ኘ ኙ፣ አ ኡ፣ ከ ኩ፣ ይህ ሀ ሁ የምታዩት የእያንዳንዳቸው ልዩነት በሀና በሁ መካከል፣ በለና በሉ እና በሌሎችም ስታዩት በመካከላቸው ያለው ልዩነት ከጎናቸው ላይ ያለው አግድም መስመር ብቻ ነው። ስለዚህ ይህም በቀላሉ መያዝ ስለምትችሉ እነዚህን የመጀመሪያ ፊደላትን በጥሞና እንግዲህ ተከታትላችሁ አጥንታችሁ እየጻፋችሁ እየጠራችሁ ተለማመዱ። ከዛ እነዚህን የመጀመሪያ ፊደላትን ከያዛችሁ በኋላ ሁለተኛ ፊደላትን ደግሞ በነገርኳችሁ መንገድ የጎነ ጎናቸው ላይ አግድም አግድም መስመር ያለው ነው ልዩነቱ። ድምጻቸው ደግሞ ኡ የሚል አለው። እስኪ የሁለተኛ ፊደላትን ልጥራላችሁ። ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሱ፣ ሹ፣ ቁ፣ ከዛ እዚህ ጋር ደግሞ ው፣ ዙ፣ ዡ፣ ዩ፣ ዱ፣ ጁ፣ ጉ፣ ጡ፣ ጩ፣ ጱ፣ ጹ፣ ጹ፣ ኡ፣ ሁ፣ ፑ፣ ሩ፣ ፉ። እንግዲህ እነዚህ በአረንጓዴ color የምታዩቸው የፊደላት ሁለተኛ ቤተሰቦቻቸው ናቸው። በእነዚህ በአንደኛ ፊደላት ቤተሰቦች እና በሁለተኛ ፊደላት ቤተሰቦች መካከል ያለው ልዩነት እንደነገርኳችሁ ከጎናቸው ላይ ባለው አግደም አግድም ወይም በሆነ ቅጽል፣ ከጎናቸው ላይ የሆነ ቅጥል የምታዩት የተቀጠለ ነገር አለው ወይም አግድም መስመር የተጨመረበት ነገር አለ። ስለዚህ በቀና በቁ መካከል ይሄ ወጎኑ ላይ አግድም መስመር በበና በቡ፣ በበና በቡ እያልን እስከ መጨረሻው ብንሄድ ያላቸው ልዩነት ይሄ ከጎናቸው ላይ አግድም መስመር መኖሩ ነው። ሶስተኛ ቤተሰቦቻቸው ደግሞ ከግረ እግራቸው ላይ የምታዩት ሸፈፍ ሸፈፍ ያሉ ናቸው። ስለዚህ እነዚህን በስርዓት ማየታችሁ ይጠቅማችኋል። ቃላትን ለመጻፍ እንግዲህ መጀመሪያ ይህን ማወቅ፣ ፊደላትን ማወቁ ወሳኝ ነው። ስለዚህ እስኪ ሶስተኛ ፊደላትን ደግሞ ልጥራላችሁ። ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሲ፣ ሺ፣ ቂ፣ ቢ፣ ቪ፣ ቲ፣ ቺ፣ ኒ፣ ኚ፣ ኢ፣ ኪ፣ ሂ፣ ዊ፣ ዚ፣ ዢ፣ ይ፣ ዲ፣ ጂ፣ ጊ፣ ጢ፣ ጪ፣ ጲ፣ ጺ፣ ጺ፣ ኢ፣ ሂ፣ ፒ፣ ሪ፣ ፊ። እንግዲህ ለ revise ወይም ደግሞ ለክለሳ ብዬ ነው እንደዚህ በፍጥነት እያሳየኋችሁ ያለው። በዋናነት ዛሬ ለማሳያችሁ ቃላት እንዴት እንደምጽፉ ነው። እነዚህን ቃላት ደግሞ ዛሬ እየጻፍኩ ማሳያችሁ ከእነዚህ መጀመሪያ ፊደላት ላይ፣ መጀመሪያ ፊደላትን ያዙ። እነዚህን የመጀመሪያ ፊደላት የሚባሉትን ያዙ። የመጀመሪያ ፊደላትን ከያዛችሁ በኋላ ሁለተኛ ፊደላት ደግሞ ጎነ ጎናቸው ላይ ቅጽል ያላቸው ወይም ደግሞ አግድም አግድም መስመር የተሰመረ በቀኝ በኩል በጎናቸው በኩል የምታዩት ሁሎችም ፊደሎች ተመሳሳይ በሆነ አቅጣጫ ቅጽል አላቸው። ሁሎችም ሁለተኛ ፊደሎች፣ ሁለተኛ የአማርኛ ፊደላት ቤተሰቦች በጎን በጎናቸው በኩል በቀኝ በኩል አግድም አግድም መስመር አለው። ስለዚህ ይህንን ለመረዳት በቀላሉ አንደኛ ፊደላትን እየጻፋችሁ ተለማመዱ። ይህን ለመያዝ፣ ሌሎቹንም ለመያዝ ለምሳሌ አራተኛ ፊደላት ቤተሰብ ጋር ስትመጡ እነዚህ ሁለት እግርና ሶስት እግር ያላቸው ፊደላት የሚባሉት በግራ በኩል ያለ እግራቸው ያጠርና በቀኝ በኩል ያለው ረዘም ረዘም ይላል። ስለዚህ እነዚህን እያደረጋችሁ አምስተኛ ጋር ስትመጡ በቀኝ በኩል ቀለበት ቀለበት ያላቸው ይሆናሉ። ስለዚህ ይህን ሁሉ በቀላሉ ለመረዳት የመጀመሪያ ፊደላትን መያዙ ወሳኝ ስለሆነ አሁንም በድጋሚ የመጀመሪያ ፊደላትን ረጋ ብዬ ልጥራላችሁና ከዚያ ቀጥሎ ቃላትን እንዴት እያነበብኩኝ እንዴት እንደጻፍኳቸውና እንዴት እንደምታነቧቸው እንዴት እንደምትጽፏቸው አሳያችኋለሁ። አሁን በድጋሚ ረጋ ብዬ እናንተ በዋናነት የመጀመሪያ ፊደላትን ቢያንስ እየጻፋችሁ እንደዚህ እየጠራችሁ መያዙ እንደነገርኳችሁ ማንኛውንም የአማርኛ ፊደላትን ቅርጽ ለመረዳት ወሳኙ ነገር የመጀመሪያ ፊደላት ስለሆኑ እነዚህን እንድትይዙ በድጋሜ ረጋ ብዬ ልጥራላችሁ። ሀ፣ ለ፣ ሀ፣ መ፣ ሰ፣ ሰ። እነዚህ ሁለቶች ሰ ሰ፣ እነዚህ ይችና ይች ሀ ሁለቶች ሀ፣ ሀሌታው ሀ፣ ሐመሩ ሐ፣ ንጉሱ ሰ፣ እሳቱ ሰ እየተባሉ ይጠራሉ። ስለዚህ ሁለቶቹም ድምጻቸው ተመሳሳይ ነው። ለምሳሌ ይች ሀ እና ይች ሀ ላይ ለ አለች። በድጋሚ ልጥራላችሁ። ሀ፣ ለ፣ ሀ፣ መ፣ ሰ፣ ሰ፣ ሸ፣ ቀ፣ በ፣ ቨ፣ ተ፣ ቸ፣ ነ፣ ኘ፣ አ፣ ከ፣ ኸ፣ ወ፣ ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ፣ ጠ፣ ጨ፣ ጰ፣ ጸ፣ ጸ፣ አ፣ ሀ፣ ፐ፣ ረ፣ ፈ። እንግዲህ እነዚህም አሁን የጠራኋቸው ሁሎችም ወደ ታች ብንጨምርባቸው ሰባት ቤተሰቦች አላቸው። ማለት ለምሳሌ ከዚህ ጋር ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ እያለ ሰባት ሰባት ነው ቤተሰቦቻቸው። እንግዲህ እነዚያን ለማያወቅ፣ ስለ እነዚያ ቅርጽም ለማወቅ እነዚህን በስርዓት ያልያዛቸው ልጆች ያዟቸው። አ የሚባል ድምጽ ያላቸው ሁለት አ የሚባሉ ፊደሎች ወይም ተመሳሳይ ድምጽ ያላቸው አሉ። ይሄ አልፋው አ በመባል የሚታወቀው አ የሚል ድምጽ አለው። ይሄኛው ደግሞ አይኑ አ በመባል የሚታወቀው አ የሚል ድምጽ አለው። ስለዚህ ሁለት ተመሳሳይ ድምጽ ያላቸው የአ ቤተሰቦች ወይም የአ ፊደሎች። ይሄ ደግሞ ጸ ይባላል። ፀሐዩ ጸ በመባል የሚታወቅ ነው። ፀሐዩ ጸ በመባል ይታወቃል። ይሄ ደግሞ ጸ ነው የሚባለው እንደዚሁ ጸሎቱ ጸ በመባል ይታወቃል። ብዙ ጊዜ ግን ሁለቶቹም ድምጻቸው ተመሳሳይ ድምጽ ነው ያላቸው፣ ጸ ጸ። ስለዚህ እነዚህ በቅርጽ ነው የሚለያዩት እንጂ በድምጽ ከሁለት አንዱን እየመረጡ መጠቀም ይቻላል በድምጻቸው። ሌላው ሶስት የሀ ፊደሎች አሉ። ሀ ይሄ ሀሌታው ሀ በመባል የሚታወቀው፣ ሀ ይሄ ሀመር ሀ በመባል የሚታወቀው ፊደል ነው። ሌላኛው ሀ ብዙሃኑ ሀ በመባል የሚታወቀው ሀ ነው። ስለዚህ እነዚህ ፊደሎች በቅርጽ ይለያያሉ እንደምታዩቸው፣ በድምጽ ግን ይመሳሰላሉ። ሀ ሀ፣ ከዚህ ጋር ሌላ ሀ፣ ከዚህ ጋር ሁ አለ፣ እዚህ ጋር ሁ አለ፣ እዚህ ጋር ሁ፣ ሂ፣ እዚህ ጋር ሂ፣ እዚህ ጋር ሶስተኛም ሂ እያለ እንግዲህ በየቁጥር ቤታቸው በየቤተሰባቸው ተመሳሳይ ተመሳሳይ ድምጽ ያላቸው ሶስት ሶስት ፊደሎች አሉ ማለት ነው። የአም ስትሄዱ የጸም እንደዚሁ፣ ሰም እንደዚሁ ሁለት ሰ፣ ንጉሱ ሰ እና እሳቱ ሰ የሚባሉ አሉ። እንግዲህ በቅርጽ የምታዩቸው ይለያያሉ። በቅርጽ ሁለቱም ይለያያሉ። እነዚህ ሱሱ ሲሲ እያለ ሳሳ ሴሴ ስስ ሶ ሶ ሰባት ሰባት ቤተሰቦች አሉት። በየቤተሰባቸው ተመሳሳይ ቁጥር ቤት ወይም ሁለተኛ ሁለተኞቹ ሶስት ሶስት አራት አራት የሆኑ ፊደሎች፣ እነዚህ ተመሳሳይ ድምጽ ያላቸው ግን በቅርጽ የተለያዩ የሆኑ ፊደሎች ተመሳሳይ ድምጽ አላቸው ማለት ነው። አሁን እነዚህን የመጀመሪያ ፊደላት ያልኋችሁን ሞክሼ ፊደላት ወይም ተመሳሳይ ድምጽ ያላቸውን ጨምራችሁ አንድ በአንድ ከያዛችሁ በኋላ ሁለተኛ ቤተሰቦቻቸውን ከጎናቸው ላይ ቅጽል ቅጽል፣ ከጎነ ጎናቸው ላይ አግድም አግድም መስመር በመጨመር መጻፍ ትችላላችሁ። ሶስተኛ ቤተሰቦቻቸው እግራቸው እንደምታዩት በጥሞና እዩት፣ ሸፈፍ ሸፈፍ ያሉ ናቸው። ስለዚህ በጽሁፍ ውስጥ ስታዩቸው በቀኝ በኩል እግራቸው ሸፈፍ ሸፈፍ ያሉ ከሆኑ ካለምንም ጥርጥር የማን ቤት እንደሆኑ ማወቃችሁ ብቻ ነው እንጂ ካወቃችሁት ሶስተኛ የፊደላት ቤተሰብ እንደሆነ ለመለየት ያስችላል ማለት ነው። ይህ ቅርጻቸው እንደዚሁ የምታዩት ሁለተኛ ቤተሰቦቻቸውን በጎን በኩል በቀኝ በኩል ከወገባቸው ላይ ወይም ከመሀል ጎናቸው ላይ አግድም መስመር ከተጨመረበት ደግሞ ማንኛውም በአማርኛ ፊደል የተጻፈ ጽሁፍ ከጎኑ ላይ አግድም መስመር የተቀጠለበት ከሆነ የፊደላት ሁለተኛ ፊደል ቤተሰብ ነው የሚሆነው ማለት ነው። ስለዚህ የማን ቤት፣ የቀ ቤት ነው፣ የሸ ነው፣ የሀ ነው፣ የለ ነው፣ የመ ነው የሚለውን ለመለየት እንዲያስችላችሁ የመጀመሪያ ፊደላትን ለዩ። ከዛ በቀላሉ ጎኑ ላይ ያለው ከሆነ የበቤት ሆኖ ከጎኑ ላይ አግድም መስመር ካለው ቡ ነው ማለት ነው። የቸ ቤት ሆኖ ፊደሉ ከጎኑ ላይ አግድም መስመር ካለው ቹ ነው። ሌሎቹም እያላችሁ በዚያ ለመለየት በቀላሉ እንዲያመቻችሁ እግራቸው ላይ ሸፋፋ ከሆነ ሶስተኛ ቤተሰብ ነው። አራተኛ በግራ በኩል ያለው እግሩ ካጠረ፣ አምስት በቀኝ በኩል ያለው ቀለበት ካለው እያለ ይቀጥላል። በዚህ ለመረዳት ስለዚህ የመጀመሪያ ፊደላትን አሁን በድጋሚ እነግራችኋለሁ። እየደጋገማችሁ እየጻፋችሁ ያዟቸው። አሁን ቀጥታ ቃላትን እየመሰረትኩኝ ወይም ደግሞ እየጻፍኩ እያነበብኩ ላሳያችሁ። አሁን እነዚህ የምታዩቸው ፊደላት እዚያ ጋር የመጀመሪያ ፊደላትን ያዟቸው እያልኩ ስነግራቸው የነበሩ ሁሎችም የመጀመሪያ ፊደላት ናቸው። ስለዚህ እነዚህ ፊደላት ቃላት ስለመሰረትኩባቸው በቀላሉ ለመያዝም ይጠቅማችኋል ማለት ነው። ለምሳሌ ይሄ ፊደል ሰ ይባላል። እንግዲህ የደረደርኩት ቃል እንዲሰጥ አድርጌ ነው። ራቅ ራቅ አድርጌ ጠጋ ጠጋ አድርጌ ጽፌ ደግሞ ሳነበው ለማንበብ እንዲመች አድርጌ እናንተም እንደዚሁ የፊደላትን ነጣጥላችሁ ቅርጻቸውን እንድታውቁ እንዲያመቻችሁ ብዬ ነው ነጣጥዬና ጠጋ ጠጋ አድርጌ ቃላትን የጻፍኩት። ስለዚህ ለዚያ ይጠቅማችኋል ማለት ነው። ከዚያ ውጭ እንደዚህ እያደረግኩ ሳሳያችሁ እየተከታተላችሁ ጥሩ ማሻሻልና ለውጥ ላይ ሆናችሁም ጭምር በቀላሉ ግን ለመረዳት ያቃታችሁ ልጆች ስልካችን አለ። ስለዚህ እናንተ ትምህርቱን ከፈለጋችሁ አማርኛ፣ እንግሊዝኛ፣ ሂሳብ መሰረታዊ ቢያንስ ለስራ ለማንኛውም እንቅስቃሴ የሚያስፈልጋችሁን እውቀት ከእኛ ጋር ስለምታገኙ ብትደውሉልን በቀላሉ በረጅም ጊዜ ሳይሆን በአጭር ወራት ውስጥ የምትፈልጉትን እውቀት ይዛችሁ እንድትወጡ እናደርጋለን። አሁን እነዚህን ቃላት እያነበብኩኝ እናንተም እያነበባችሁና እየጻፋችሁ ቃላትን መጻፍና ማንበብ ከኔ ጋር ተለማመዱ። ሰ ለ ጠ ነ። የምታዩት ይቺ ሰ ትባላለች። ይቺ ደግሞ ለ፣ ይቺ ጠ፣ ይቺ ነ። ስለዚህ ይቺ ሰ ለ ጠ ነ። እነዚህን ጠጋ ጠጋ አድርገን ጽፈን ብናነባቸው በስርዓት ሰለጠነ፣ ሰለጠነ፣ ሰለጠነ ይላል። ስለዚህ እነዚህ ሁሎቹ የምታዩቸው የመጀመሪያ ፊደላት ናቸው። ሰቤ የራሱ ሰባት ቤተሰብ አለው። የለም እንደዚሁ የመጀመሪያው ነው። ጠም እንደዚሁ፣ ነም እንደዚሁ። ስለዚህ የመጀመሪያ ፊደላትን በዚሁ አጋጣሚ ታውቃላችሁ ማለት ነው። ይቺ ደግሞ ተ፣ ይቺ መ፣ ይቺ ረ፣ ይቺ ቀ። ስለዚህ ተ፣ መ፣ ረ፣ ቀ እነዚህም በስርዓት እርቀታቸውን በጠበቀ ሁኔታ አስቀምጬ ሳነባቸው ተመረቀ፣ ተመረቀ። ይሄ ደግሞ አ መ ከ ነ። ይሄ አ ነው። ይሄ መ፣ ይሄ ከ፣ ይሄ ደግሞ ነ። ስለዚህ እነዚህን ደግሞ አስተካክዬ እርቀታቸውን በጠበቀ ሁኔታ አስቀምጬ ሳነባቸው አመከነ፣ አመከነ ይላል። ይሄ አ፣ ይሄ ከ፣ ይሄ በ፣ ይሄ ደግሞ ረ ይባላል። ስለዚህ አ፣ ከ፣ በ፣ ረ እነዚህን በዚህ እንደዚህ በስርዓት አጠጋግቼ ሳስቀምጣቸው ደግሞ እንደዚህ ይቀመጣሉ ማለት ነው። ይህን ሳነበው አከበረ፣ አከበረ ይላል። ይኸው ተ ሸ ለ መ። ይኸው ይቺ ተ ናት፣ ይቺ ሸ፣ ይቺ ለ፣ ይቺ መ። ስለዚህ ተ ሸ ለ መ ተሸለመ፣ ተሸለመ ይላል። ስለዚህ በዚህ መንገድ የመጀመሪያ ቃላትን ብቻ የመጀመሪያ ፊደላትን ብቻ እየተጠቀማችሁ ቃላት መጻፍ በቀላሉ መለማመድ ትችላላችሁ። ከዛ እነዚህን እንዴት እንደሚጻፍ ካወቃችሁ በኋላ የፊደላትን ቅርጽ በዚያው እያወቃችሁ ስለምትሄዱ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ ቤተሰቦችን ጭምር እየተጠቀማችሁ ቃላትና ጽሁፎችን መጻፍና ማንበብ በቀላሉ ትችላላችሁ። ቀጣዩ ቃል ደግሞ ተ መ ከ ረ ተመከረ፣ ተመከረ ይላል። ይሄ እነዚህ ነው የተጠቀምኩት። ይህ ተ፣ ይህ መ፣ ይህ ከ፣ ይህ ረ። ልዩነቱ ይህ ጠጋ ጠጋ ነው ያለው። ይሄ ደግሞ እናንተ በቀላሉ የፊደላትን ቅርጽ በስርዓት እንድታዩቸው ብዬ ፈቀቅ ወይም ራቅ ራቅ አድርጌ ነው የጻፍኳቸው። ጠጋ ብለው ሲጻፉ ደግሞ በዚህ መንገድ ተመከረ። ብዙዎቻችሁ ተጠጋግቶ ሲጻፍ የምታውቁት ፊደል ሁሉ ይጠፋባችኋል። ስለዚህ ልዩነቱ በዚያ ላይ የምታውቁት ፊደል ነው። ይሄ ተጠጋግቶ ደግሞ ሲጻፍና ከዛ ቃል ሆኖ እንደዚህ በስርዓት ሲደረደር ይሄ ነው ማለት ነው። ተመከረ። ተ ከ በ ረ። ስለዚህ ተ ከ በ ረ ተከበረ። ምንም ልዩነት የለውም ከዚህ ጋር። ልዩነቱ የእርቀቱ መጠጋጋትና መራራቅ ነው። ተከበረ። ይኸው ይቺ ተ ናት፣ ይቺ ከ ናት፣ ይቺ በ፣ ይቺ ረ። እነዚህን ተጠቅሜ በቅደም ተከተላቸው አስቀምጬ ይኸው ተከበረ። ተ ፈ ጸ መ ተ ፈ ጸ መ። ከዛ እዚህ ጋር ደግሞ በስርዓት ተደርድሮ እንደዚህ ተፈጸመ፣ ተፈጸመ ይላል ማለት ነው። እነዚህ የምታዩቸው ይሄ ሁሎችም የመጀመሪያ ፊደላት ናቸው። ለ ሰለጠነ፣ ሰለጠነ፣ ተመረቀ፣ አመከነ፣ አከበረ፣ ተሸለመ፣ ተከበረ፣ ተመከረ፣ ተከበረ፣ ተፈጸመ። እነዚህ ሁሎቹም የተጻፉ ቃላት በመጀመሪያ ፊደላት ነው ማለት ነው። ስለዚህ በዚያው አጋጣሚ የመጀመሪያ ፊደላትን እንደዚሁ በቀላሉ ታውቁና ሁለተኛ ቤተሰቦቻቸውን ጻፉ ብትባሉ ለምሳሌ እነዚህ ጋር እነዚህን ካወቃችሁ ጎነ ጎናቸው ላይ አግድም አግድም መስመር ብትጨምሩባቸው ሰ የነበረው ሱ፣ ለ የነበረው ሉ፣ ጠ የነበረው ጡ፣ ነ የነበረው ኑ ይሆናል። ስለዚህ ቅርጻቸው ሶስተኛ ቤተሰቦቻቸው ቢሆኑ እግራቸው ላይ እንደዚህ እንደዚህ ማጣመም ወደ ግራ እንትን ወደ ቀኝ ወደ ቀኝ እዚያ ጋር ስላሳያችሁ ቀላል ነው። አራተኛ አምስተኛም እያለ እንደዚሁ ይቀጥላል ማለት ነው። ለዛ ሙሉ የአማርኛ ፊደላትን ጽፌ የለቀኩት ቪዲዮ ስላለ ቀጥታ ከዩቲዩብ ቻናላችን ላይ ውስጥ ላይ ገብታችሁ አንድ ባንድ ብታዩት በቀላሉ የአማርኛ ፊደላት የምትይዙበት መንገድ እና ብልሃት ዘዴ አለ። ከዛ ውጭ ደግሞ ብትደውሉልና እንዴት እንደምትማሩ በቀላሉ እንዴት እንደምትይዙት በአጭር ቀናት ውስጥ እናሳያችኋለን ማለት ነው። ስለዚህ ደውሉልን፣ አናግሩን። ማወቅ ፍላጎታችሁ ያላችሁ ልጆች በቀላሉ በአጭር ጊዜ ውስጥ የምትፈልጉትን እውቀት እንድትይዙ እናግዛችኋለን። በመቀጠል እነዚህ ደግሞ የምታዩቸው በዚህ በኩል ያሉት የመጀመሪያ ፊደላት ናቸው። በ፣ ጠ፣ ተ፣ መ፣ ሰ፣ ቀ፣ በ፣ አ እነዚህ የመጀመሪያ ፊደላት ናቸው። እነዚህን አራተኛ ፊደል ከሌላ ቤተሰቦች እያመጣሁኝ ቀላል እና እናንተን ለመለማመጃ ያመቻሉ ብዬ ያሰብኳቸው ሁለት ሁለት ሆሄ ያላቸው ቃላትን አድርጌ የጻፍኳቸው። ስለዚህ እናንተ እነዚህን ጻፏቸውና እያነበባችሁ ተለማመዱባቸው። ስትጽፏቸው መጻፍ እንዴት እንደምትጽፉ የፊደላትን ቅርጽ መጻፍ ትለማመዳላችሁ። እዛ በተጨማሪ ስታነቡ ደግሞ ማንበብ እንዴት እንደሆነ ፊደላትን አጣምሮ በመጥራት እንደሆነ ማንበብ የሚባለው ነገር ይሄንን እውቀት ትይዛላችሁ ማለት ነው። ስለዚህ እነዚህ ሁለት ሁለት ቃል መሆናቸው ለእናንተ የበለጠ ለጀማሪዎች በጣም ወሳኝ ነው ብዬ ስላሰብኩ እነዚህን አደረግኩ። እንግዲህ እነዚህን ተለማምዳችሁ ነው ሶስት፣ አራት፣ አምስት ሆሄያት ያላቸውን ቃላት ከዚያም በተጨማሪ አረፍተ ነገርና ሀረጋትን ጽሁፎችን ማንበብ የምትችሉ። ለዛ ስለሚጠቅማችሁ ለጀማሪዎች እስከ መጨረሻው ተከታተሉ። ላንብብላችሁ። በ ይቺ ደግሞ ላ ያት ይቺ በናት ይቺ ላ። አሁን ሁለቶችን አገጣጥሜ ብጠራ በላ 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 ይላል ማለት ነው። ይቺ ጠ ናት። ይቺ ደግሞ የጠቤት አራተኛዋ ፊደል ጣ። እንዲሁም እንደነገርኳችሁ እነዚህ የመጀመሪያዎች ናቸው። እነዚህ ደግሞ አራተኛ አራተኛ ናቸው፣ ግን የተለያየ ቦታ ላይ ትርጉም በሚሰጥ መንገድ ና ያያያሷቸው። ጠ ይቺ ራሷ ጠ ነች፣ የመጀመሪያ ፊደሏ የጠ ቤተሰብ። ይቺ ደግሞ የጠ ቤተሰብ አራተኛ ፊደሏ ጣ ትባላለች። ጣ። ስለዚህ ጠ ይቺ ጣ፣ እዚያ ጠጣ ጠጣ ይላል ማለት ነው። ይቺ ደግሞ ተ ናት። ይቺ የኘ ቤት አራተኛ ፊደሏ ኛ ትባላለች። ተኛ ተኛ ይላል። ይቺ መ ናት። ይቺ የጠ ቤት አራተኛ ፊደል ናት። አጣምሬ መጣ መጣ ይላል። ይቺ ሰ የሰ ቤት የመጀመሪያ ፊደል ናት። ያው ይቺ ደግሞ የመቤት አራተኛው የዚህ ማለት ነው። የዚህ ፊደል መ የሚባለው ፊደል አራተኛዋ ማ ትባላለች። ይቺ ናት። ከዚያ ሰማ ሰማ ይላል። ይቺ ደግሞ ቀ ናት። ይቺ ና ያት ና የነ አራተኛ ፊደሏ ይቺ ናት። ነ የምትባለው ይቺ ማለት ነ አራተኛዋ ይቺ ናት ና። ስለዚህ በአንድ ላይ አጣምሬ ቀና ይላል። ይቺ በ ናት። ይቺ ደግሞ የቀ የዚህ ቀ የሚባለው አራተኛው ፊደል ቃ ትባላለች። ይቺ ናት። እነዚህም በአንድ ላይ አጣምሬ ወይም አጠጋግቼ ጽፌ ሳነባቸው በቃ በቃ ይላል። ይቺ አ ናት፣ የመጀመሪያ ፊደል ናት። ይቺ ደግሞ ማ ይሄው የመ ፊደል አራተኛዋ ናት ብያችኋለሁ። ማ እዚያ አማ ይላል። ስለዚህ እነዚህ ቃላት በላ፣ ጠጣ፣ ተኛ፣ መጣ፣ ሰማ፣ ቀና፣ በቃ፣ አማ ይላሉ። እነዚህን እየጻፋችሁ እናንተ ተለማመዱ። በተረፍ ማንኛውንም እናንተ የምትፈልጉት ትምህርት አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችም ትምህርቶች እያስተማርን ስለሆነ እዚህ ታች ላይ ይኸው የኦንላይን ትምህርት ቤታችን ስልክ ነው። እሱን አንስታችሁ በኢሞ፣ በዋትሳፕ፣ በቴሌግራም እናንተ በምትፈልጉት ሰዓት በሚመቻችሁ ሰዓት፣ ዋናው ፍላጎቱ ይኑራችሁ እንጂ እናንተ በሚመቻችሁ ሰዓት እንድትማሩ እናደርጋለን። ስለዚህ ደውሉልን። በተረፍ በሌላ ዝግጅት እስከምንገናኝ ሰላም።